ዜጎችን የዲጂታል መታወቂያ ባለቤት ለማድረግ እስካሁን 1 ሚሊዮን ሰዎችን የመዘገበው የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት በ2015 ዓ.ም 12 ሚሊዮን ዜጎችን ለመመዝገብ ማቀዱን አስታውቋል።
ጽሕፈት ቤቱ ይህን ያሳወቀው ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጋር በመሆን በዩኤስአይዲ ድጋፍ የዓለም የመታወቂያ ቀንን በዛሬው ዕለት ባከበረበት መሰናዶ ላይ ሲሆን፣ በ3 ዓመት ተኩል ጊዜ ውስጥም 70 ሚሊዮን ዜጎችን ለመመዝገብ እሰራለሁ ብሏል። አቤል አበበ በዝርዝር ዘገባው ጉዳዩን አብራርቶ ይነግረናል።
እንደ ሀገር በብሔራዊ ቋት የተመዘገበ የዜጎች መታወቂያ የሌላት ኢትዮጵያ ብሔራዊ ዲጂታል መታወቂያን ወደ ስራ ለማስገባት ማቀድ የጀመረችው ከ2004 ዓ.ም ጀምሮ በነበሩት የእድገትና ትራንስፎርሜሽን ሁለት የእቅድ ምዕራፎች ቢሆንም እስከ 2010 ዓ.ም ድረስ ግን አንድም ውጤት ሳይመዘገብ ስለመቅረቱ ይነገራል። ነገር ግን ከ2010 ዓ.ም ጀምሮ መታወቂያን digitalize በማድረግ ጉዳይ ላይ እንደ አዲስ ስራ የጀመረችው አገራችን አሁን ላይ የዲጂታል መታወቂያ ምዝገባ መጀመሯን ተከትሎ 1 ሚሊዮን ሰዎችን መመዝገብ መቻሏን ነው ዛሬ የዓለም የመታወቂያ ቀን በተከበረበት መሰናዶ ላይ ያደመጥነው። ለጉዳዩ ትኩረት የሰጠ የሚመስለው መንግስት በዲጂታል ኢትዮጵያ 2025 ስትራቴጂ ውስጥ ከማካተት ባሻገር በጠቅላይ ሚኒስትር ጽህፈት ቤት ስር የሚተዳደር የብሔራዊ መታወቂያ ፕሮጀክት ጽህፈት ቤት አቋቁሞ ስራ ከጀመረ ሰነባብቷል። የብሔራዊ ዲጂታል መታወቂያውን ተግባራዊነት የሚያግዘው የዲጂታል መታወቂያ ረቂቅ አዋጅም በቅርቡ በሚኒስትሮች ምክር ቤት ውሳኔ ተሰጥቶበት ለመጽደቅ ወደ ተወካዮች ምክር ቤት ተልኳል ተብሏል። እናም በዛሬው ዕለት የዚህን አዋጅ ጠቅላላ ዓላማና ይዘት በተመለከተ ገለጻ ያደረጉት አቶ ዮዳሄ ዘሚካኤል ዲጂታል መታወቂያ የዜግነትና የአድራሻ ማረጋገጫ ሳይሆን የአንድ ሰው የማንነት ማጣሪያና ማረጋገጫ መሆኑን መረዳት ይገባል ብለዋል።
ዋና ዓላማው የመታወቂያ ተቋምን መመስረት ሳይሆን የዲጂታል መታወቂያ ስርዓትን መዘርጋት ነው ዓላማው። ተቋም መመስረት ሳይሆን ስርዓቱን መዘርጋት ነው። ካርድ ተኮር አይደለም አዋጁ። የመታወቂያ ካርድ ተኮር ሳይሆን መታወቂያ ማለት መታወቅ ማለት ነው። መታወቅ ማለት መታወቂያ ማለት ነው በሚለው philosophy ነው የተዘጋጀው። ዜግነትን ወይም አድራሻን በውስጡ አይዝም። የዲጂታል መታወቂያን መያዝ ማለት ኢትዮጵያዊነት መሆኑን ማረጋገጥ ማለት አይደለም። የዲጂታል መታወቂያ መያዝ ማለት የአንድ ከተማ፣ የአዲስ አበባ ከተማ ነዋሪ መሆኔን proof አይደለም። So proof of address፣ proof of citizenship አይደለም። ምንድን ነው? Proof of identity ነው። አንተ ማነህ፣ አንቺ ማነሽ የሚለውን መመለስ የሚችል ስርዓት ነው። አዋጁም በዚህ መልክ ነው የተቀረጸው።
የዲጂታል መታወቂያ ረቂቅ አዋጁ እንደሚያትተው ከሆነ ከዚህ ቀደም የማንነት ማስረጃ ባለማቅረባቸው ብቻ መታወቂያ ካርድ ከማግኘት የተገደቡ ዜጎች ሁሉ በዚህኛው ብሔራዊ የዲጂታል መታወቂያ ስርዓት ግን ስለ ማንነታቸው የሚገልጹ ምስክሮችን ብቻ በማቅረብ በመንግስት የሚታወቁበት ስርዓት ውስጥ እንዲካተቱ ያስችላቸዋል ተብሏል። ዜጎች ያለምንም ገደብ በመንግስት መታወቃቸው ደግሞ መብታቸውን በአግባቡ መጠቀም እንዲችሉ ሰፊ እድልን የሚፈጥር መሆኑ ተነግሯል።
የዲጂታል መታወቂያ ስርዓት ዜጎች የመታወቅ መብታቸው እንዲረጋገጥ፣ የተለያዩ ማህበራዊና ኢኮኖሚያዊ መብቶችን የመጠቀም እድሎችን ለማስፋት፣ በአገልግሎት ሰጪና ተቀባይነት መካከል በሚኖር ግንኙነት ላይ እምነት እንዲዳብር፣ በአገር አቀፍ ደረጃ የግልጽነት፣ የተጠያቂነትና የተሳለጠ አሰራር ስርዓት ለመዘርጋት፣ የሀብት ብክነትን ለመቀነስ፣ ፖሊሲዎች ሲቀረጹና የልማት ስራዎች ሲከናወኑ ድግግሞሽን ለመቅረፍ፣ አካታችነትን ለማጎልበትና በነዋሪዎች መካከል ፍትሐዊ የሀብት ክፍፍል ለማስፈን ይረዳል።
ሁሉንም ይመለከታል። ቤት ያለው፣ አድራሻ ያለው፣ የሌለውን exclude አያደርግም። አድራሻ ከሌለ፣ ሰነድ ከሌለ፣ እንትን ከሌለ የሚል exclude አያደርግም። ለሁሉም ክፍት የሆነ ስርዓት ነው። Target ኣችን በ2018 ዲጂታል ኢትዮጵያ ስትራቴጂ እውን ይሆናል በሚባልበት ጊዜ 70 ሚሊዮን ሰው digital ID መመዝገብ ነው። How much የሚለው inclusive ለመሆን 5ም ብር፣ 10ም ብር፣ 20ም ብር አላልንም። Digital ID ለመስጠት ምዝገባው ነፃ ነው። ከዛ በኋላ ያለው ecosystem ግን ከጀርባው የክፍያ ስርዓት፣ የገቢ ስርዓት ይኖረዋል።
የብሔራዊ ዲጂታል መታወቂያ ምዝገባን በማፋጠን በ2015 ዓ.ም 12 ሚሊዮን ዜጎችን ለመመዝገብ አቅጃለሁ ያለው የብሔራዊ መታወቂያ ፕሮጀክት ጽህፈት ቤት በእኛው አቆጣጠር እስከ 2026 ደግሞ 100 ሚሊዮን ዜጎችን መዝግቤ እጨርሳለሁ የሚል እቅድ አስቀምጧል። ለመሆኑ ይህንን እቅድ እንዴት ባለ መንገድ ለማሳካት ታሰበ ስንል የጽህፈት ቤት ኃላፊውን ጠይቀናል።
በ3 ዓመት ተኩል ውስጥ ይህን ለማሳካት እንደ ከዚህ በፊት እንደነበረው መታወቂያ ምዝገባ በወረዳ ወይም በቀበሌ ብቻ ሳይሆን በባንክም፣ በሱቅም፣ በገበያም፣ በሞልም፣ በህንጻም፣ በየትኛውም የ commercial በ agent ሱቆች አሉ። ለምሳሌ ከዚህ በፊት የቴሌ ካርድ የምንገዛበት፣ የማይክሮ ፋይናንስ ብድር የምንበደርበት የትኛውም ኔትወርክ ውስጥ embedded ሆኖ ይህንን ስርዓት የመዘርጋትና የማለማመድ ስትራቴጂ ነው የያዝነው።
ከብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ጋር በመሆን የዓለም የመታወቂያ ቀንን መርሃ ግብር ያሰናዳው የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት በበኩሉ ይህ የብሔራዊ ዲጂታል መታወቂያ ሲተገበር ከንግዱ ማህበረሰብ ላይ የሚያቀለው ሸክም ቀላል እንዳልሆነ ነው የሚያስረዳው።
አንድ መታወቂያ ለአንድ ሰው በሚለው ፕሮግራም ሲኬድ የንግዱ ማህበረሰብ የሚያገኘው አገልግሎት ከብድር ስርዓት ጋር በተያያዘ፣ ከሎጂስቲክስ ስርዓት ጋር በተያያዘ፣ ከግብር አከፋፈል ስርዓት ጋር በተያያዘ፣ ወንጀልን ከመከላከል ጋር በተያያዘ፣ መረጃ ከማስተላለፍ ጋር በተያያዘ፣ ይሄ አንድ ቋት ላይ የማይመዘገበው ከዚህ በፊት የነበረው የቀበሌም የመታወቂያ ስርዓት ሊሆን ይችላል። ሌላም እሱ ሁሉ ቀርቶ መደረጉ ነገ ኢኮኖሚያችንን በማሳደግ ደረጃ ያለው አስተዋጽኦ ትልቅ ነው።
ከዲጂታል መታወቂያ ጋር ተያይዞ የሚነሳው አንዱ ተደጋጋሚ ጥያቄ መታወቂያው አስገዳጅ ነው ወይንስ በፈቃደኝነት ላይ የተመሰረተ ነው የሚለው ነው። ይህንን አስመልክቶ ማብራሪያ የሰጠው የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት መታወቂያው በፈቃደኝነት ላይ የተመሰረተ እንጂ አስገዳጅ አይደለም ያለ ሲሆን፣ ነገር ግን እንደ ኮሚኒኬሽን ባለስልጣንና ብሔራዊ ባንክ ላሉ ተቆጣጣሪ መስሪያ ቤቶች ማስገደድ የሚችሉበት መብት እንደተሰጣቸው ተነግሯል። መታወቂያው በካርድ አሊያም በሞባይል በሚያዝ መልኩ አሊያም በግለሰብ መለያ ቁጥር መልክ ያለምንም የዕድሜ ገደብ ለሁሉም ዜጎች የሚሰጥ ይሆናል የተባለ ሲሆን፣ ለአካለ መጠን ያልደረሱ ሕጻናትም እንደ ጣት፣ የአይንና ፊት አሻራ ያሉ ባዮሜትሪክ መረጃዎችን ያላካተቱ የሕጻናት መታወቂያዎች እንደሚዘጋጁላቸውም በረቂቅ አዋጁ ላይ ተጠቅሷል።